ታዲያስ family ዎች እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው የድሃ ፍቅር ክፍል 12 ወደ እናንተ ማቀርብ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። ከስራ አምሽቼ እናቴ ጋር ሄጄ ማምሸት እያማረኝ ሜላት ቀድማኝ ከገባች ትናደድብኛለች ብዬ ቅር እያለኝም ወደ ቤት ሄድኩኝ። እቤት ስገባ ግን ማንም ሰው የለም። ቤቱ ጧት ትቼው እንደወጣሁ ነው። ምንም የተቀየረ ነገር የለም። እናቴ ክፍል ስገባ የተኛሁበት አልተስተካከለም። ልብሳችንን አንስቼ ምኝታውን አነጠፍኩኝ። ወደ እኔና ሜላት ክፍል ስገባ አልተነጠፈም። የቀየረችበት ልብስ እንኳን ሳይቀር አልተነሳም። እሱንም አስተካከልኩኝ። ስልኬ ቻርጀር ስላልነበረው እሱን እያደረኩኝ ቤቱን ማስተካከል ጀመርኩ። ማታ እራት የተበላበት ሳህን አልታጠበም። ብቻ በጠቅላላ ቤቱ በጣም ያስጠላል፣ ያስፈራል። እሪ ብዬ ብጮህ ደስ ይለኝ ነበር፣ ግን አልችልም። ስራውን ሰርቼ ጨረስኩኝ። እራት መስራት ፈለግኩ፣ ግን ቀድሜ ሜላት ጋር ልደውል ብዬ ስልኬን ከፈትኩት። ሜላት ደውላ ነበር፣ ግን ባትሪ ዘግቶ ስለነበር አላየሁትም። መልሼ ደወልኩኝ፣ አታነሳም። ትንሽ ልጠብቅ አልኩኝ፣ ግን ማንም የመጣ ሰው አልነበረም። በጣም ተበሳጨሁ፣ ተናደድኩ። ግን በቃ ትዕግስት ይኑርክ እያለች ነው አያቴ ያሳደገችኝ። ጠበቅኩ ጠበቅኩ፣ ሰው ሳይመጣ የሜላት ስልክ ሳይነሳ አይነሳ ሲለኝ እናቴ ጋር ደወልኩኝ። ሰላም አልኳት። እቤት ማንም እንደሌለ ነገርኳት። እራት ቀርቧል ና አለችኝ። ተነስቼ እናቴ ጋር ሄድኩኝ። እናቴ ጋር እራት በልቼ ትንሽ ተጫውቼ ወደ ቤት ተመለስኩኝ። እቤት ስመለስ ሜላት ተኝታ አገኘኋት። ቅዱስም ተኝቷል። ወደ ሜላት ተጠግቼ ሜላት አልኳት። ምን ላርግህ አለችኝ። በጣም ደነገጥኩኝ። ስልክ ስደውልልሽ አታነሽም፣ ስጠብቅሽ ስትቀሪ እናቴ ጋር ሂጄ አልኳት። አሪፍ ነው ደክሞኛል፣ ማረፍ እፈልጋለሁ አለችኝ። ሜላት እየጠየኩሽ ነው፣ ስደውልልሽ ስልክ አታነሽም ለምንድን ነው አልኳት። ሜላት በጣም በቁጣ ከመኝታዋ ተነሳች። ቁጭ አለችና በመጀመሪያ ስደውልልክ ለምን አላነሳህም አለችኝ። ስልኬ ባትሪ ዘግቶ ነበር። እንደከፈትኩት ስደውልልሽ አታነሽም፣ ሲጨንቀኝ እናቴ ጋር ሄጄ ሄድኩ አልኳት። አሪፍ ነው፣ እኔም ስልኬ መኪና ውስጥ ረስቸው ስለነበር ነው። አሁን ደክሞኛል፣ ደህና ደር ብላኝ ትታኝ ተኛች። ለነገሩ ነገሩን ላለማካበድ ብዬ እኔም ዝም አልኳት። ልብሴን ቀይሬ ተኛው። ጠዋት ስነሳ ሜላት ተኝታ ነበር። እስካሁን እናቴ ነበረች በጠዋት ተነስታ ቁርስ ሰርታ ቅዱስን አልብሳ እኛን የምትቀሰቅሰን። አሁን ግን ያ የለም። እኔም ተነስቼ ቅዱስን ቀሰቀስኩት። ሜላትን ቀሰቀስኳት። ቅዱስን ልብሱን አልብሽው እኔም ልልበስ። ድንገት ቅዱስ አባቢ አባቢ እንደ ትናንትናው እነተቴ ጋር ቁርስ እንብላለኝ። በጣም ደነገጥኩኝ። ሜላት አፈጠጠችብኝ። አይ ቅዱስ ዛሬ ማሚ የሰራችውን ቁርስ ነው የምንበላው እሺ አልኩት እና ወደ መኝታ ክፍል ገባሁ። ሜላት ተከትላኝ መጣች። ትናንትና በጧት ልጅን ይዘክ የት ሄደክ ነው አለችኝ። እናቴ ጋር አልኳት። በጣም ተበሳጨች። ግን እናቴን እንደምወዳት ስለምታውቅ ምንም ማለት አልፈለገችም ነበር። ሜላት ቁርስ እስክሰራ ድረስ እኔ መኝታ ክፍላችንን አነጣጠፍኩኝ። የሚስተካከለውን አስተካከልኩኝ። ቁርስ ደረሰ፣ በላን። ቅዱስን ይዤ ወደ ትምህርት ቤት ሄድኩኝ። በዛው ስራዬ ገባሁ። ስራ ውዬ ቅዱስን ወንድሜ ከትምህርት ቤት አውጥቶት ስለነበር ቅዱስን ለማምጣት በዛው እራት ሳትበላ ትሄድ ብለው እራት በልቼ ወደ ቤት ሄድኩኝ። እቤት ስንደርስ ሜላት እራት አዘጋጅታ ጠበቀችን። ቅዱስ ጠግቧል፣ እኔም ጠግቤያለሁ። ግን በቃኝ ማለት ስላልፈለግኩኝ ቁጭ አልኩኝ። ቅዱስ ወደ መኝታ ክፍል ሲገባ ሜላት በጣም ተቆጣች። ከዚህ በኋላ አንድ ቤት ምረጥ እሺ፣ ወይ እዚህ ወይም ምረጥ ብላ ስትጮህብኝ ቅዱስ ምኝታ ክፍል በር ላይ ቆሞ ሲሰማን ነበር። ደነገጥኩኝ። ሜላትም አየችው። ቅዱስ ወደ ምኝታ ክፍል ገብቶ ቁጭ አለ። ተከተልኩት፣ ገባሁ። ሊያናግረኝ አልፈለገም። ሜላትም መጣች። እሷንም መልስ ሊሰጣት አልፈለገም። ቅዱስ አኮረፈ። ስንጨቃጨቅ አይቶን አያውቅም። ሜላት ስሜቷን መቆጣጠር አቅቷ ስለነበር በደንብ ተቆጥታ ነበር የተናገረችኝ። መቼም የእናቴን ቤት መተው አልችልም። እናቴ እናት ናት። የሚስቴንም ቤት አልችልም። ሚስት የልጄ እናት ናት። ከዛም በላይ አሁን ላይ ላለሁበት ትልቅ አስተዋጽኦ የከፈለች። ብቻ ግራ ገባኝ። ምን እንደማደርግ አላውቅም። እኔና ሜላት ከቀን ወደ ቀን ጭቅጭቃችን እየባሰ ቅዱስም እናቴ ጋር መዋል ማደር ከመረጠ ሰነበተ። ቅዱስ ወደ ቤት እንሂድ ስለው እናቴ እግር ላይ ተጠምጥሞ አልሄድም ይላል። ግራ ገብቶኛል። ፍቅራችን እየተናደ እየተሸረሸረ ከመጣ ቀናቶች አለፉ። የተፈጠረውን እንዳለ ሁሉን ነገር ለእናቴ ነገርኳት። ሜላት ሁሉንም ነገር ረስታ እርስት አድርገው ጠጥታ አምሽታ ትመጣለች። በጣም ሰለቸኝ። በቃ ከአቅሜ በላይ ሆኖብኛል። ምን ላድርግ? ብመክራት ባስመክራት ምንም ልታስተካክል አልቻለችም። አንድ ቀን አምሽታ መጣች። በጣም ሰክራ መጣች። ያን ቀን ግን በጣም በሽቆኝ ስለነበር በቃ እኔ ከዚህ በላይ አንቺ ጋር አብረን መቀጠል አንችልም አልኳት። እናቴ ጋር እሄዳለሁ አልኳት እና እናቴ ክፍል ገብቼ ተኛሁ። ጠዋት ተነስቼ ሻንጣዬን አዘጋጅቼ ወደ እናቴ ቤት ሄድኩኝ። የእኔና የሜላት እንደዚህ መሆን ሰው ሲሰማው እጅግ ሊገረሙ ይችላል። አንዳንዴ ሰዎች ገንዘብ ሲኖራቸው ፍቅር ይጨምራል ይላሉ፣ ግን ውሸት ነው። ገንዘብ ሲኖራቸው ፍቅር ይጠፋል። እኔና ሜላት በድህነት የነበርንበት ፍቅር እጅግ በጣም ደስ ይል ነበር። ገንዘብ ሲፈራ ብር ወደኛ ሲመጣ ግን ፍቅራችን ተሸረሸረ። ልጃችንን እንኳን በፍቅር ማሳደግ አቅቶናል። ሁለታችንም በተለያየ መንገድ መጓዝ ጀመርን። ብዙውን ጊዜ ቅዱስ እናቴ ጋር ነው የሚውለው። ሜላት ስትፈልግ ትወስደዋለች፣ እሷ ጋር አድሮ ውሎ ይመጣል። እኔና ሜላት አንድ ነገር ተነጋግረን ከቤት ስወጣ መጠጣቷን ትታ ወደ ራሷ ትመለሳለች። ትዳራችንን ለመቀጠል ይሆናል ለመፍትሄ እንዲሆነን አስቤ ነበር። ነገር ግን በዚህ ሁኔታ ምንም ነገር መወሰን እንዳልቻለች ነግራኝ ነበር። ሜላት ሁሉንም ነገር አየች። ለሳምንት ያክል እኔ እየተደበቅኩኝ እየተከታተልኳት እሷ እንዳታየኝ እየተጠነቀቅኩኝ ከስታለች። ክረምት በጣም ተቦሳቅላለች። የሚገርመው የያዘቻቸው ጓደኞች እልም ያሉ ጨለሌዎች ናቸው። አብዛኛዎቹ sugar mommy ነገር ናቸው። የተረፉት ደግሞ አግብተው የፈቱ ናቸው። ከነሱ ጋር ሁና ነው እንደዚህ የተቀየረችው። አንድ ቀን ማታ ከስራ ስወጣ ተከትያት ሄድኩኝ። ሆቴል ውስጥ ስትገባ አብሬያቸው ገባሁ። በጣም በብዛት ተሰባስበው ወደ ውስጥ ሴቶች ተደብቀው ቁጭ አሉ። ብርጭቆ አምጥተው ቀዱላት። በአንድ ትንፋሽ ጭልጥ አደረገችው። አጠጣጧ ያስፈራል። ሳትሰክር መናገር ስለነበረብኝ ተጠግቼ ስታየኝ ደነገጠች። ሁሉንም ሰላም አመሻችሁ አልኳቸው። ከዛ እዚህ ምን አመጣህ ብላ አፈጠጠችብኝ። ምንም ምንም አልሰራም፣ መቼም እንደማልጠጣ ታውቂያለሽ፣ ግን አንዳንድ ነገሮች አንቺ ያላወቅሻቸውን ላሳውቅሽ ብዬ ነው አልኳት። ሴቶቹ ግራ ተጋቡ። እሷም አይኗን አፈጠጠችብኝ። ይቀጥላል ማለት ነው። ታዲያስ family ዎች የዕዳ ፍቅር ዛሬም በዚህ part ያበቃል። በቀጣይ part እስከምንገናኝ።